يقول المؤلف رحمه الله: الحديث 31 عن عبد الله بن عمر أن عمر بن الخطاب رضي الله عنه قال: يا رسول الله، أيرقد أحدنا وهو جنوب؟ قال: نعم، إذا توضأ أحدكم فليرقد. البخاري ومسلم. بسم الله والحمد لله، الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 20ን ይዤላችሁ ቀርባለሁ። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث 31 عن عبد الله بن عمر أن عمر بن الخطاب رضي الله عنه قال: يا رسول الله، أيرقد أحدنا وهو جنوب؟ قال: نعم، إذا توضأ أحدكم فليرقد. البخاري ومسلم. الحديث 31، 31ኛው ሐዲስ عن عبد الله بن عمر ከዑመር ልጅ ከአብደላህ ተይዞ የተወራ ነው። أن عمر بن الخطاب رضي الله عنه قال፣ ዑመር ብን الخطاب ስራውን አላህ ይውደድለትና እንዲህ አለ። يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ أيرقد أحدنا አንዳችን ይተኛልን? وهو جنب እሱ ጀኑብ ሆኖ ሳለ ጀናባ ያለበት ገላውን ከመታጠቡ በስተፊት መተኛት ይፈቀድለታልን? ቃል አሉ ነብዩ፣ ነዓም አዎ፣ ኢዛ ተወደአ አሐዱኩም አንደኛችሁ ውዱ ያደረገ ጊዜ ፈልየርቁድ ይተኛ፣ ገላውን ሳይታጠብ ውዱ በማድረግ ብቻ ይተኛ ይላል። የዛሬው ሐዲስ ጥቅል ሐሳብ ሶሃቦች ዘንድ ጀናባ የሚባለው ነገር በጣም ከባድ ነበረና ዒባዳዎችን በሱ ምክንያት ከተከለከልን እንቅልፍንስ እንከለከል ይሆን የሚል ጥያቄ አጫረባቸው። ከዚያም ዑመር ረዲየላሁ ዐንሁ ነቢን ጠየቁ። አንደኛችንን ሌሊቱ መጀመሪያ ላይ ጀናባ ያጋጠመው እንደው በእርግጥ ቀንም ቢሆን ያው ነው፣ እንዴት ያድርግ ይፈቀዳል ወይ ቢተኛ አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ፍቃድ ሰጥቷቸው መተኛት እንደሚቻል፣ ነገር ግን ይሄንን ከባድ ሐደስ የሚባለው ወይም ትልቁ ጀናባን እንዲያቃልሉት ውዱ በማድረግ እንዲያቃልሉትና ይሄኔ ውዱ ካደረጉ ደግሞ መተኛት እንደሚችሉ ነገሯቸው። በነገራችን ላይ ውዱ ማድረግም ግዴታ አይደለም፣ እንደው ጥሩ ነው ይወደዳል ከሚል አንጻር እንጂ። ከዚህ ሐዲስ የምንረዳው ጀናባ ያለበት ሰው ውዱ ካደረገ መተኛት እንደሚችል፣ ሙሉውና በላጩ ደግሞ ጀናባውን ታጥቦ መተኛቱ እንደሆነ። ምክንያቱም አሉ ሼኹ በውዱ ያቃለሉለት ሙሉውና ጥሩ የሚሆነው ደግሞ ገላ መታጠብ መሆኑን ይጠቁመናልና። ወከዛሊክ ገላ መታጠብ ሌሊት ተሐጁድ ለመስገድ ብድግ ለማለት ቅልል ይልሃል፣ ትነሽጣለህ። ወከዛሊክ ሁለተኛም ሶስተኛ መድገም ከፈለክም እንደዚሁ ያመረቅናል ይላል ሌላው ሐዲስ ላይ። ጠይብ ሶስተኛ መሽሩዕየቱል ውዱእ ውዱ ማድረግ እንደሚቻል ቀብለ ነውሚ ልልጁኑቢ ኢዛ ለም የግተሲል መታጠብ ካልቻለና ካልፈለገ ውዱእ ማድረግ መሽሩዕ እንደሆነ። አራተኛ ጀናባ ያለበት ሰው ገላውን ከመታጠቡ በስተፊትና ውዱ ከማድረጉ በስተፊት እንቅልፍ መተኛት የተጠላ መሆኑን እንረዳለን። ልብ በል የተጠላ ነው እንጂ አልኩ ሐራም ወይም ወንጀል ነው አላልኩም። ይህንን ሐዲስ በዚህ ጨረሱና ሸኽየው ወደ ቀጣው ሲያልፉ الحديث 32، 32ኛው ሐዲስ። عن أم سلمة زوج النبي صلى الله عليه وسلم قالت: جاءت أم سليم امرأة أبي طلحة إلى رسول الله صلى الله عليه وسلم فقالت: يا رسول الله، إن الله لا يستحي من الحق، فهل على المرأة من غسل إذا هي احتلمت؟ فقال رسول الله صلى الله عليه وسلم: نعم، إذا رأت الماء. البخاري ومسلم. 32ኛው ሐዲስ የሚያስተምረን ደግሞ ሐዲሱ የተላለፈው ከእናታችን ከኡሙ ሰለማ ነው። عن أم سلمة ከኡሙ ሰለማ ተይዞ ተወራ። زوج النبي صلى الله عليه وسلم የነቢዩ ሚስት ከሆነችው፣ قالت እንዲህ አለች። جاءت أم سليم ኡሙ ሱለይም የምትባለው ሰሐቢያ መጣች። امرأة أبي طلحة የአቡ ጦልሃ ሚስት ናት ኡሙ ሱለይም። ልብ በሉ እዚህ ጋር ኡሙ ሰለማ የምትባለው የነብዩ ሚስት ነች እናታችን። ኡሙ ሱለይም የምትባለው ደግሞ ታላቋ ሶሓቢ ነች፣ ጀግናዋ ሶሓቢ። ቅሷ በጣም ሰፊ ነው። የአቡ ጦልሃ ሚስት ነች። إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ዘንድ መጣች። አቡ ጦልሃ ሚስት ኡሙ ሱለይም። ኡሙ ሰለማ ከነብዩ ጋር ነች፣ እየተመለከተ እያዳመጠች ነው። فقالت እንዲህ አለችውት ነቢን፣ يا رسول الله አንቱ የአላህ መልእክተኛ፣ إن الله لا يستحيي አላህ እኮ ሀያ የለውም፣ يعني ሀያ አይይዘውም፣ من الحق ሐቅን ከመናገር አላህ ሐቅን ከመናገር ሀያ አይይዘውምና ሀያ አድርጎ አይተውም። ስለዚህ እኔ ልጠይቀው ያልኩትን ጥያቄ አላህ ተናግሮት ይሆናልና እባክዎን ይንገሩኝ እንደማለት ነው። ወይም لا يستحيي ማለት ሐቅን ከመጠየቅ እፈሩ ብሎ አያዝም፣ ማፈር የለብንም ሐቅን ከመጠየቅ ማለቷ ነው። እንግዲህ የምትጠይቀው ጥያቄ ትንሽ የሚያሳፍር ነገር ስለሆነ ለሱ እንደ መንደርደሪያ መጠቀሟ ነው። ታዲያ ምንድነው ጥያቄዋ ካልከኝ፣ فهل የጥያቄ ምልክት ነው። هل فهل على المرأة በሴት ልጅ ላይ አለባትን من غسل ገላዋን መታጠብ إذا هي احتلمت احتلام የሆነች ጊዜ። احتلام ማለት በህልም ዓለም በእንቅልፍ ዓለም ግብረ ስጋ ግንኙነት መፈጸሙ ነው የታሰበው። አሁን እዚህ ጋር طيب አንድ ሴት ከባሏ ጋር ግንኙነት አደረገች፣ ከሌላም ጋር ሊሆን ይችላል። ونعوذ بالله በህልሟ እና ገላ መታጠብ አለባት ወይ ብላ ስትጠይቅ فقال رسول الله صلى الله عليه وسلم አሉ የአላህ መልእክተኛ፣ نعم አዎ ገላዋን መታጠብ አለባት፣ ግን إذا رأت الماء ውሃውን ያየች እንደሆነ አሉ። ማለት ፈሳሹ ወይም መንዩ ወይም የዘር ፈሳሽ የሚባለው ፈሶ ካገኘችው ስትነሳ እሱ ወጥቶ ከተገኘም ገላ መታጠብ ግዴታ ነው አሏት። ይህ ሐዲስ ጠቅለል አድርገው ሼክ አብዱላህ አልበሳም ሲያቀርቡት ኡሙ ሰለም የአንሷሪ ሴት ነች። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች ልትጠይቅ። ጥያቄዋ ከሀፍረተ ገላ ጋር የሚገናኝ ስለሆነ ሀፍረተ ገላ ደግሞ በተለምዶ ስለሱ ማውራት ትንሽ ያስፈራል። እናም ከጥያቄዋ በስተፊት መቅደሞችን ወይም መንደርደሪያዎችን አስቀደመች። እሱ ምንድነው? አላሁ ጀለ ወዐላ ሐይይ ነው። ሐይይ ማለት በአማርኛችን አይናፋር ብለን እንተረጉመዋለን። ነገር ግን የአላህ ሐያ እና የኛ ሐያ አንድ አይነት አይደለም። አላህ ሐይይ ነው፣ ነገሩ ግን ማንንም ምንንም አይመስልም። አላህ ለይሰ ከሚስሊሂ ሸይ ነው። ጠይብ ሆኖም ግን አላህ ሱብሓነሁ ወተዓላ ላ የምተኒዑ ሚን ዚክሪል ሐቂ ሐቅን ከመናገር ወደኋላ አይልም። አለዚ ዩስተሕያ ሚን ዚክሪሂ ሚን አጅል ሐያ በአይናፋርነት ምክንያት የሚተው የሆነን ነገር አላህ አይተወውም። ማዳመ ፊ ዚክሪሂ ፋኢዳ እሱም በማውሳት ላይ ፋይዳ ካለውና ጥቅም ካለው አላህ ይናገረዋል። ስለዚህ እኔም ጥያቄ ላቅርብ፣ እርስዎም መልስ ይስጡኝ እንደማለት ነው። ኡሙ ሰለማ ይሄንን መቅደም ከተናገረች መግቢያዋን ከተናገረች በኋላ በሴት ልጅ ላይ ገላ መታጠብ አለባት ወይ?
إذا هي تخيلت في المنام أنها تجامع በህልሟ ከተመሳሰለባት በህልም ዓለም ሆና በእንቅልፍ ዓለም ሆና ከወንድ ጋር ግብረ ስጋ ግንኙነት እያደረገች ከመሰላት ገላዋን መታጠብ አለባት ወይ ብላ ነው የጠየቀችው። فقال النبي ሐቢብ ደግሞ እንዲህ አሉ صلى الله عليه وسلم نعم عليها الغسل አዎ ትጥበት አለባት፣ ግን إذا رأت نزول ماء الشهوة የስሜት ውሃ የፈሰሳት እንደሆነ በስሜት ጊዜ የሚፈሰው ውሃ የፈሰሰ እንደሆነ አሉ። طيب ከዚህ ሐዲስ የምንረዳው ምንድነው? ሴት ልጅ ኢሕቲላም በሆነች ሰዓት ገላዋን መታጠብ እንዳለባት፣ ነገር ግን ፈሳሽ የፈሰሰ እንደሆነ ተብሏል። ሁለተኛ ሴት ልጅ ፈሳሽ እንዳላት ሴት ልጅ ፈሳሽ አላት። ይህን የማያውቅ አለ እንዴ? አዎ የማያውቅ አለ። እናታችን ኡሙ ሰለማ ይሄ ሲነገራት ደግሞ ሴት ልጅ ፈሳሽ አላት እንዴ ያ ረሱላላህ አለች ይባላል። እሷም እና ታዲያ ከየት ነው ልጅ እናቱን መስሎ የሚወጣው ፈሳሽ ስላላት ነው እንጂ አሉ። ዑለማዎች ሲናገሩ የፊቂህ ዑለማዎች ሴት ልጅ ልክ እንደ ወንድ ፈሳሽ አላት አሉ። ነገር ግን የሴቶቹ ቀጭን ነው በጣም፣ ወከዛሊክ እንደ ወንዶቹም ሽታ አይኖረውም። ወከዛሊክ መልኩ ደግሞ እንደ ወንዶቹ ዳለቻ ሳይሆን ከውሃ ትንሽ ነው ደፍረስ የሚለው ወደ ንጣት ነው የሚወስደው አሉ። ገባ? ወደ ንጣት ወሰድ ያደርገዋል እንጂ እነሱም አለ ያው እንደ ወንዶቹም ባይበዛ ማለት ነው። طيب ስለዚህ ይሄን ያየች ሴት ገላዋን መታጠብ ግዴታ አለባት ነው። ሶስተኛ አላህ Subhanahu Wa Ta'ala ሐያ የሚባል ባህሪ እንዳለው ከማይሊቁ ቢሂ በሱ እንደሚያምርበት የሚጸድቅለት የሆነ ባህሪ እንዳለው ሰፋ አድርገው ጽፈዋል ሼኽየው እዚህ ጋር በተለያዩ ርዕሶች ተምረነዋል ስለ አላህ ባህሪ። አላህ ባህሪያቶች አሉት በቁርአንና በሐዲስ የተነገረ አህሉ ሱና ወል ጀማዓ እንደወረደ ነው የሚያምኑበት። በአላህ ሲፈት ወይም ባህሪ ላይ የመጡ ቁርአንና ሐዲሶችን ከማይሊቁ ቢሂ እንደሚያምርበት እያሉ ሁሉንም ያጸድቃሉ። አላህ ከማንም ከምንም ጋር እንደማይመሳሰል ያምናሉ። የተነገረው ሁሉ ደግሞ ሐቅ እንደሆነም ያምናሉ። የአህሉ ሱና መለያ ይሄ ነው ከሌሎቹ። طيب አራተኛ ሐያ የሚባለው ነገር ሐቅን ከመማር እውቀትን ከመቅሰም ሊያግድ እንደማይገባ በምንጠይቀው ጥያቄ የሚታፈርበት ጥያቄ ቢሆንም እንኳን እውቀት ነውና መጠየቅ ግዴታ እንደሆነ ያስተምረናል ይላል። በተለይ ሴቶች ስለ ወር አበባ፣ ስለ ጀናባ፣ ስለ አራስ ደም ወዘተ በደንብ አድርጋችሁ ፍርጥርጥ አድርጋችሁ ልትጠይቁ ግዴታ አለባችሁ። አላህ ይጠይቃቸዋል ነገ የውመል ቂያማ። አይናፋርነት እዚህ ጋር አይደለም። ጠይብ አምስተኛ የሚያሳፍር ነገርን በምንጠይቅና በምናወራበት ቦታ ላይ ደግሞ ቅድመ ሁኔታዎችን ማስቀመጥ። ምናልባት የሼህ ወይም የዑለማ ቃላቶችን እያነበብን ከሆነ ሼኽየው ናቸው እንዲህ አሉት ብለን ከራሳችን ላይ ወረድ ማድረግ። ሊአኑ አንዳንድ ያልገባው ሰው ይሄ ሰው የምኑ ደፋር ነው አያፍርም እንዴ የሚል ነገር ሊነሳ ይችላል። ስለዚህ ቅድመ ሁኔታዎችን መጠቀም አለብን ነው የሚሉት። ወደ ቀጣዩ ሐዲስ ስናልፍ ደግሞ الحديث 33 33ኛው ሐዲስ ምን ይላል? عن عائشة رضي الله عنها قالت كنت أغسل الجنابة من ثوب رسول الله صلى الله عليه وسلم فيخرج إلى الصلاة وإن بقع الماء في ثوبه. وفي لفظ مسلم لقد كنت أفركه من ثوب رسول الله صلى الله عليه وسلم فركا فيصلي فيه ትላለች። ምን ማለት ነው? 33ኛው ሐዲስ ከእናታችን አይሻ የተወራ ነው። رضي الله عنها قالت كنت ነበርኩኝ أغسل الجنابة ጀናባን አጥብ ነበረ ማለት መንይን ማለት ነው። መንይ እንግዲህ አውቀነዋል ይመስለኛል ሁላችንም፣ ልጅ የሚሆነው ፈሳሽ ማለት ነው። من ثوب رسول الله صلى الله عليه وسلم ከአላህ መልእክተኛ ልብስ ላይ መንዩን አጥብለወት ነበረ። فيخرج إلى الصلاة ያንን ልብስ ለብሰው ወደ ሶላት ይወጣሉ ነቢ። وإن بقع الماء የውሃው ርጥበት في ثوبه ልብሳቸው ላይ ያስታወቀ ገና ሳይደረቅ ማለት እኮ ነው። እንደ ዛሬው እንደኛ ነቢዩ صلى الله عليه وسلم ብዙ የሚቀያየር ልብስ አልነበረውትም። እነዚያ ሰዎች እኛን በኢማን እንጂ እንደዚህ በልብስ በዱንያ ምናምን አልነበረም የበለጡ። طيب وفي لفظ مسلم በሙስሊም ዘገባ ደግሞ لقد كنت ነበርኩኝ፣ كنت ብዙ ጊዜ ለማለት ይጠቁማል ብለናል ባለፈው። أفركه እፈገፍገው ነበር፣ من ثوب رسول الله صلى الله عليه وسلم ከአላህ መልእክተኛ ልብስ ላይ እፈገፍገው ነበረ። فركا መፈግፈግን፣ فيصلي فيه በዚያው በልብስ ይሰግዱበት ነበረ። ጠቅለል ስናደርገው እናታችን አይሻ የነቢዩን صلى الله عليه وسلم ልብስ መንይ ነካባቸው ነበረ። አንዳንዴ እርጥብ ሲሆን አጥበውና በውሃ አጥበውና ያንኑ ልብስ ለብሰው ነቢ ሰለላሁ ዐለይሂ ወሰለም ይሰግዱበት ነበረ፣ ገና ውሃው ሳይደርቅ እንኳን ትላለች። ሌላ ጊዜ ደግሞ ደረቅ ሲሆን መንዩ እፈገፍግና አስወግድላቸዋለሁ ከልብሳቸው ላይ ይሰግዱበታል ትላለች። طيب መንይ ነጃሳ ነው ጦሃራ የሚል ጥያቄ ተነሳ። ዑለማዎች ኺላፍ አምጥተዋል። መንይ ነጃሳ ነው ጦሃራ በሚል ሐነፍያዎችና ማሊክያዎች ነጃሳ ነው ወደሚለው ሂደዋል። መረጃ ሲጠየቁ ደግሞ ይኸው እናታችን አይሻ አጥበው ነበር ብላለች አይደል ወይ የነብዩ ልብስ፣ ስለዚህ ይታጠባል ነጃሳ ቢሆን ነው አሉ። ሻፊዕያዎች፣ ሐንበልያዎች፣ አህሉል ሐዲስ፣ ኢብኑ ሐዝም፣ ሼኽ ልእስላም ኢብኑ ተይሚያ፣ ሌሎችም ሙሐቂቆች ደግሞ ጦሃራ ነው ወደሚለው ከሶሃቦች እነ ኢብኑ አባስ ይገኙበታል። ጦሃራ ነው ወደሚለው ሄደዋል። መረጃ ሲጠየቁ የሚቀጣውን ነገር ተናግረዋል አሉ። አንደኛ አይሻ ፈግፍጋ ከነብዩ ልብስ ላይ በመፈግፈግ ብቻ ሰግደውበታል። ነጃሳ ቢሆን አይጠራም በመፈግፈግ ነበር። ሁለተኛ መንይ የሰው ልጅ መንስኤ ወይም መሰረት ነው። የሰው ልጅ ደግሞ ጦሃራ ነው። ስለዚህ ነጃሳ ሊሆን አይችልምና ጦሃራ ነው አሉ። ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሽንትን እጠቡ ብለውና ከሱ ተጠንቀቁ ብለው እንደተናገሩት ከመንይ ግን አላስጠነቀቁም። አራተኛ እነዚህ ዋጅብ ነው ማጠቡ ዋጅብ ነው ወይም ነጃሳ ነው መንይ ብለው የተናገሩትን ሰዎች መልስ ሰጥተዋል። ለምን አይሸቱ ያንን ከነቢዩ ሰለላሁ ዐለይሂ ወሰለም ላይ መንዩን ያጠቡት ነጃሳ ስለሆነ ሳይሆን ቆሻሻ ስለሆነ ነው። ለምሳሌ ንፍጥ ጦሃራ ነው ኢትፋቀን ሰህ ንፍጥ ልብስ ላይ ቢነካ መፈግፈግ ወይም ማጠብ ይቻላል፣ ወይም እንደውም ተፈላጊ ነው። ስለዚህ ነጃሳ ነው ማለትን አያሲዝም፣ ለዚያ ሊሆን ይችላል ብለው መልስ ሰጥተዋል። በነገራችን ላይ ዑለማዎች እንደዚህ ኺላፍ ሲያመጡ እኛ ግን መጠንቀቅ እንዳለብን ነግራችኋለሁ በተደጋጋሚ ሰህ። እንዲያውም እነዚህ ነጃሳ ነው የሚሉት ሰዎች በድንጋይ ተጠርጎ ወይም እስቲንጃ ተደርጎ መስገድ ሲቻል የለ ወይ? ፈግፍጋ አይሻ ከልብሳቸው ላይ መፈግፈጓ ጦሃራነትን አያሲዝም ብለውም ይመጉታሉ። በስተመጨረሻ ሸኽየው ሲናገሩ ሰውነትንም ይሁን ልብስን ቢነካ መንይ ጦሃራ መሆኑን እንረዳለን ይላሉ። ግን ማስወገዱና ማጠቡ ደግሞ ይወደዳል ነው የሚሉት። እኛ ይሄንን ነው የምንይዘው። የዛሬው ትምህርት እዚህ ያበቃል። ወሰለላሁ ወሰለም አላ ሐቢቢና ሙሐመድ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።